ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። የመጀመሪያው ፕሮግራማችን በገበያ ማዕከላት አካባቢ የሚፈጸሙ ወንጀሎችን ለመከላከል ፖሊስና የሚመለከታቸው ባለድርሻ አካላት ምን አይነት ስራዎች መስራት ይጠበቅባቸዋል፣ አንድ የወንጀል ታሪክን መነሻ በማድረግ አንድ መሰናዶ አዘጋጁ ኮነስታብል ፍጹም በቀለ አዘጋጅቶላቸዋል። ይህን መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ዘመናዊና ደረጃቸውን የጠበቁ የገበያ ማዕከላት በከተማችን የተለያዩ ህንፃዎች ውስጥ ከትመው ይገኛሉ። በከተማችን ብቻም አይደለም፣ በሀገራችን ብሎም በዓለማችን በግዙፍ ህንፃዎች ውስጥ በበርካታ የነጋዴዎች ስብስብ የተቀላጠፈና ሁሉን አቀፍ የንግድ እንቅስቃሴ ሲከናወን ማየት የተለመደ ነው። ታዲያ ቀላል የማይባል ሀብት የሚገኝባቸውና ከፍተኛ የኢኮኖሚ እንቅስቃሴ የሚካሄድባቸው እነዚህ የገበያ ማዕከላት ከደህንነት አንጻር ከፍተኛ ትኩረትን ይፈልጋሉ። የህንፃዎቹን የንግድ ሱቆች ተከራይቶ የሚሰሩ ነጋዴ ግለሰቦችም ሆኑ ተቋማት ሀብት ንብረታቸውን አደራ ጥለው የሚሄዱት የገበያ ማዕከሉን የሚያስተዳድረው አካል ለሚቀጥራቸው የጥበቃ ሰራተኞች ነው። ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በዛሬው መሰናዷችን በህንፃዎች ላይ የሚገኙ የንግድ ማዕከላት በውስጣቸው ከያዙት ሀብትና ንብረት በመነሳት እንዴት እየተጠበቁ ስለመሆናቸው ለመቃኘት ተዘዋውረን የተመለከትንበትንና ጉዳዩ የሚመለከታቸውን አካላት ያነጋገርንበትን ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ባለ ህንፃ የንግድ ማዕከላት ባንኮችን ጨምሮ ሌሎች የግልና የመንግስት ተቋማት ይገኙባቸዋል። በርካታ ነጋዴና ሸማቾች የግብይት እንቅስቃሴ የሚያከናውኑባቸው ስፍራዎችም ናቸው። አብዛኞቹ የንግድ ማዕከላት ከዋናው የመግቢያ በር ውጪ ለየሱቆቹ የተዘጋጁ ሌሎች በሮች የላቸውም። በእነዚህ ሳቢያ ወንጀል የሚፈጸምበት አጋጣሚ ቢፈጠር የአብዛኞቹ ነጋዴዎች ገንዘብና ንብረት የወንጀሉ ሰለባ ይሆናል። በተጨባጭም ሆኖ ታይቷል። ምንም እንኳን ለእያንዳንዱ የንግድ ሱቆች አሊያም ቦታዎች በርና ከለላ መስራት ባይቻልም እንኳን ከውጪም ሆነ ከውስጥ የጥበቃ ሁኔታውን ማጠናከር ያስፈልጋል። አንዳንድ የገበያ ማዕከላት ላይ በደህንነት ካሜራ ጭምር የታገዘ የጥበቃ ስራ ሲከናወን፣ አንዳንዶች ጋር ደግሞ የላላ ሁኔታ ይስተዋላል። በተዘዋወርንባቸው ቦታዎች ሁሉ የጥበቃ ስራው የሚከናወነው ከኤጀንሲ በተቀጠሩ የጥበቃ ሰራተኞች መሆኑን ተመልክተናል። ለመሆኑ የክትትልና የቁጥጥር ሁኔታው ምን ይመስላል ስንል ጠይቀናል።
ይርጋ ኃይሌ ገበያ ማዕከል በከተማውም ይሁን በመርካቶ አካባቢ አንጋፋና ረዥም ዘመን የቆየ ነው። ቢያንስ ከ15 ዓመት በላይ ከተሰራ ረዥም ጊዜ ነው። የዚህ ገበያ ማዕከል በዚህ ሂደት በዚህ 15 ዓመት አገልግሎት ውስጥ በ security እና በሌሎችም ጉዳዮች በተቻለ መጠን ምንም እንከን የለውም ባይባልም በጥንቃቄ ስራው እየተሰራ ነው። የገጠመንም የከፋ ነገር የለም እስካሁን። ጥበቃው አጠቃላይ የሚመራው በዚህ በአስተዳደሩ ነው። Outsource ተደርጎ security ነው። ረዥም ዘመን ቆይቷል። እሱም ከኛ ጋር ቢያንስ ወደ 6-7 ዓመት የቆየ ጥበቃ አገልግሎት ነው። ልምድም አላቸው። እስካሁን ባለው ሁኔታ ከገበያ ማዕከሉ ጋር ከማህበረሰቡ፣ ከሸማቹም ከሻጩም በመግባባት እየተሰራ ነው ስራው። ይህ ሲባል እንዴት ነው የሚመራው? በሁለት መልክ ነው። እኛ ገንዘብ እንከፍላለን። ቁጥጥር እና ስራውን የሚመሩት የ security ኃላፊዎች ናቸው። በየደረጃው በዋና መስሪያ ቤታቸው በኩል የሚቆጣጠሩ አሉ። ቀንም ሌሊትም patrol የሚያደርጉ።
እዚሁ በቅርበት ደግሞ ኃላፊዎች አላቸው። ከ shift ኃላፊ ጀምሮ እስከ ቡድን አጠቃላይ የገበያ ማዕከሉን ያሉትን ጥበቃ የሚቆጣጠሩ። ከዛ በላይ ሲሆን ደግሞ እኛም የምናየው ስህተት የተለያዩ ችግሮች ሲኖሩ ቀጥታ ከኃላፊዎች ጋር በመነጋገር ችግሩን የሚፈታበት መንገድ እንቀይሳለን። በዛ መሰረት በመግባባት ይሰራል።
የዛሬ 6 ዓመት በፊት ቋሚ የጥበቃ አባላት ነበሩን። አሁን ወቅቱ በዛን ሰዓት እነዚህ ኤጀንሲዎች በየቦታው ሲጀምሩ እኛም እነሱን አስገባናቸው፣ እነዛ ለቀቁ። ከዛን ጊዜ ጀምሮ አሁን ለ6 ዓመት እስከ ዛሬ ወር ድረስ አንድ ድርጅት ነው ብቻ እኛ ጋር የነበረው። እርግጥ በዚህ interval በጣም ችግሮች ነበሩብን። አንደኛ ምንም ቋንቋም አለመግባባት ችግሮች ነበሩ። ስልጠናም ችግር ነበረ። አንድ ካስገቡ በኋላ ዞር ብሎ የማያዩትም ኤጀንሲዎች ነበሩ። ግን በአሁኑ ሰዓት ያንን ሁሉ ወቅቱን ሁኔታ በመገንዘብ ዛሬ ወር አዲስ ውል ተፈራርመን አስገብተናቸዋል።
ጥበቃው ያው በኤጀንሲ ነው። ከኤጀንሲ ጋር ተዋውለን ነው። ከዚህ በፊት የነበሩ ኤጀንሲዎች ሌሎች ነበሩ። የክፍያ ሁኔታቸውም ከነዚህ ያው ዝቅተኛ ነበረ። ግን እኛ የክፍያው ዝቅተኝነቱን ሳይሆን ለህንፃው ደህንነት ያስፈልጋል በሚል አሳሽ የጥበቃ የሰው ኃይል የሚሉት ጋራ ተዋውለን አንድ 2 አመት ሊሆነን ነው። እና የጥበቃ ሁኔታ እዚህ ጥበቃው ከኛ ጋር ያላቸው ግንኙነት መልካም ነው። ከኛ ጋራ ያሉትን ጉድለቶች እንዴት እንደሆነ የጥበቃዎች ኃላፊው አሉ። እነሱ በ2 ቀን አንዴም በቀን በቀንም ይመጣል። ከእሱ ጋር ያሉትን ችግሮች ችግር ካለም ያው በስልክም እየጠራን ከእሱ ጋራ እየተወያየን እንደዛ ነው የምናደርገው።
ድርጅታችን የምናስጠብቀው በኤጀንሲ ነው። ኮንትራት ሰጥተን ነው የምናሰራው። በተጨማሪ ድርጅታችን ሙሉ በካሜራ system ስር ነው። ድርጅታችን ተከራይተው የሚሰሩ ሶስት ባንኮች አሉ። እነዚህም የራሳቸው security ያላቸው የራሳቸውን ራሳቸው ይጠብቃሉ። እኛ የነጋዴውን የንግድ ሱቆች ground ኡን፣ ፎቆችን ነው የምንጠብቀው።
በቀጣሪዎችም ሆነ በአስቀጣሪዎች በጥበቃ ሰራተኞቹ ላይ ስራቸውን በኃላፊነትና በትጋት እንዲሰሩ የሚያስችል የክትትልና የቁጥጥር ስልት ቢኖርም ሙሉ በሙሉ ከስህተትና ከክፍተት የጸዳ ነው ማለት እንደማይቻል ግን ይገልጻሉ። የፖሊስ እገዛም አልተለየንም ይላሉ።
ይሄ ሲባል ምንም ችግር የለም ማለት አይደለም። እንደ ማንኛውም ተቋም ይሄ ተቋም ነው፣ ትልቅ የገበያ ማዕከል ነው። ከ350 በላይ ተከራዮች ያሉበት ነው። ባንኮች፣ ሌሎችም ድርጅቶች ያሉበት ስለሆነ በዛ ልክ ሁሉም ነገር በጥንቃቄ ምንም እንከን የሌለው ነው ማለትም አያስደፍረንም። አጋዦች ያግዙናል። በተለይ የአዲስ ከተማ ክፍለ ከተማ ፖሊስን ማመስገን እፈልጋለሁ። አንደኛ center ኣቸው የስምሪት ቀጠናቸውን እዚች ጋር ማዕከል ቦታዋ ማዕከል ስለሆነ እዚህ አድርገው ችግርም ሲገጥመን ወዲያው በመድረስም ሆነ ከጥበቃዎችን በማነቃቃት ሁኔታዎችን ስህተትም ሲኖር ቶሎ በማረም ይረዱናል። ኃላፊዎችም ጠርቶ የጥበቃ ኃላፊዎችንም ጠርቶ orientation በ2 ወርም በ3 ወርም ይሰጡልናል። ከእነሱ ጋር እና ከሌሎችም የጥበቃ እና ደህንነት ላይ ካሉ ሰዎች ጋር በመተባበር እስካሁን እንግዲህ መልካም ነገር ነው የምንለው።
ዝርፊያ ሲፈጸም ቶሎ ብሎ የሚደርስ አካል ፖሊስ ነው። በየቦታ ማስረጃቸውን ወይም መረጃቸውን በመለጠፍም ትልቅ ትብብር ያደርጋሉና ምንድን ነው ያለው ችግር ብለው በተደጋጋሚ መጥተው ከኛ ጋር ግንኙነት ያደርጋሉ እና ባሉት ስብሰባዎችም የተለያዩ ጥሪዎች ያደርጉልናል። የፖሊስ ድጋፍ በጣም ከፍተኛ ነው። ባየናቸው በእነዚህ ይሄ አክሲዮን ስራ ከጀመረ በጣም በጥቂት ጊዜ ነው። እንደምታውቁት ህንፃውም አዲስ ነው። ግን በእነዚህ ጊዜያቶች ፖሊስ እያደረገልን ያለው ነገር በጣም ብዙ ትልቅ ድጋፍ ነው። ወንጀለኞችን ከመያዝ አንጻር፣ እንደገና ጥሩ ነገሮችን ክትትል ከማድረግም አንጻር፣ ማነው የፈጸመውም ከሚለው አንጻር ፖሊስ ትልቅ ትብብር እያደረገልን ነው ያለው።
ምንም እንኳን የነጋዴዎችን ንብረት የመጠበቅ ኃላፊነት የተጣለባቸው የንግድ ማዕከሉ የጥበቃ ሰራተኞች ቢሆኑም ነጋዴዎችም የራሳቸው የጥንቃቄ ድርሻ መኖሩ የግድ ነው። ይሁን እንጂ ያነጋገርናቸው የገበያ ማዕከላት የስራ ኃላፊዎች እንደገለጹት በር ያላቸውን የንግድ ሱቆች በተለይም በምሽቱ ክፍለ ጊዜ ሳይቆልፉ ትተውና ረስተው የመሄድ ክፍተቶችም ይስተዋላሉ።
ነጋዴዎቻችን ንብረቶችን በአግባቡ በመያዝ ላይ ያስቸግራሉ። ለምሳሌ ሱቆች ሳይዘጉ ይሄዳሉ። ክፍት ቁልፍ ላዩ ላይ ጥሎ ይሄዳሉ። ሁልጊዜ ነጋዴ 2 ሰዓት አሟጦ ይወጣል። 2 ሰዓት ተኩል ላይ check ይደረጋል ሁሉም መዘጋቱን። በዚህ ጊዜ ሲፈተሽ ክፍት ይገኛል። ያ ቤት እዚህ አካባቢ ያሉትን ፖሊስ አባሎችም ጠርቶ ጥበቃው ቤቱን አሽጎ ሲጠብቁ አድሮ ጠዋት ባለቤቶቹ ሲመጡ ነው የምናስረክበው። ይሄ ብዙ ጊዜ ነው። ከዛሬ አመትና ከዛ በፊት ኢንሹራንስ ቤቶች ክፍት ያደሩበት አለ። ብር ጠረጴዛ ላይ ደርድሮ ክፍት አድርጎ የሚሄዱበት አለ። ይሄ እንግዲህ ከተለያዩ ምክንያቶች ናቸው። እነዚህን ሁኔታዎች በታማኝነት ጠብቆ ንብረታቸውን ጠዋት በማስረከብ በኩል ጥሩ ነው። በሌላ መልክ ድክመት የለም ማለት አይደለም። ፍተሻ ላይ የመሰላቸት፣ ችላ ማለት፣ አንዳንድ ችግሮች ሲኖሩ እንዳላየ የማለፍ ሁኔታ አለ። ይሄ የሚፈጠረው ከምንድን ነው? ከዚህ ከ security ኃላፊዎች ጋርም ተነጋግረናል። ሰዎች ዛሬ ፍሰቱ ብዙ መስሪያ ቤቶች፣ የመንግስት መስሪያ ቤቶችም የሚቸገሩበት ነው። የተሻለች 10 ብርም 20 ብርም ካገኘ ጥሎ ይሄዳል። ሄድኩ እንኳን አይልም፣ ጥሎ ይሄዳል። አዲስ ሰው መተካት ግዴታ ነው። ያ አዲስ ሰው ደግሞ መርካቶን የሚያህል መጥቶ በቀላሉ በ3 ቀን በሳምንት አይለማመድም። በዚህ መካከል ክፍተቶች ይኖራሉ። ያ አዲስ የመጣ የመፍዘዝ ሁኔታዎችን አተኩሮ ያለማየት፣ ፍተሻ ላይ ቸልተኝነት የማሳየት ሁኔታዎች ይታያሉ። ይሄ ምንም absolutely ችግር የለም ማለት አይደለም። ይህንም በየወቅቱ እየታረመ እስከ ዛሬ እንግዲህ የከፋ ይሄ ነው ብለን የምንኮንነው ወይንም በመጥፎ መልክ የተመዘገበብን ነገር የለም።
በጥበቃዎች ላይ ብቻ መጣል አስፈላጊ ስላልሆነ ካሜራዎች አሉን፣ security ካሜራዎች አሉን። እስከ 11ኛ ፎቅ ድረስ አሉን። እንደገናም ደግሞ ሱቆቹ የራሳቸው አላቸው። ጥበቃዎችንም አላጓደልናቸውም፣ ማለቴ እናግዛቸዋለን። Site ኃላፊ ያላቸው፣ አስተዳደሩም ከእነሱ ጎን ነው፣ አይለይም። እኔ አሁን አስተዳደር ስራ ነው የሚሰራው፣ ግን ከጥበቃ ጎን ነው።
እዚህ ስምሪት የሚያደርጋቸው አለ። የእነሱ ኃላፊ እያንዳንዱን የዕለት ሁኔታዎች እየመዘገበ ምን ተሰራ፣ ምደባ በየቦታው የሚመድበው አለ። ከእሱ ጋር እንገናኛለን። እየዞርንም የጥበቃ ሁኔታ እንዴት እንደሆነ በአብዛኛው ተደጋጋሚም ያው ፍተሻ የመውጫ ሳትሰጡ ሳትቀበሉ እቃ እንዳይወጣም የሚል ትዕዛዝ እንሰጣለን። ያው ከተከራዩም አንዳንድ ችግሮችም አሉ። ግማሹ መውጫንን ሳይሰጡ ዝም ብለው አንሰጥም የሚሉም አሉ። እኛ በወረቀት በደብዳቤ ምን አይነት እንትን ከኛ በጽሁፍ በዚህ አይነት መውጫ አሳትማችሁ በዚህ እንድታስወጡ በሚል ለሁሉም በትነናል። ግን በአብዛኛው ያው ከጥበቆች ጋር ብዙ ጸቦች ይካሄዳሉ። እኛ በመሀል እየገባንም ለእኛ ይነግሩናል። እኛ ተከራዩ ጋር ሄደን እንደዚህ አይነት አግባብ ነገሮች እንዳይፈጸሙ ደህንነቱ ለራሳቸው እንደሆነ እየነገርን እንደምናደርግ ነው። አንዳንድ የስርቆት እንትን በምን አይነት መንገድ እንደሚመጣ እንትን አንለውም። እኛ ማታ ላይ ራሱ የሰዓት ገደብ አለው፣ እስከ ስንት ሰዓት ተከራይ መቆየት እንዳለበት። በዛም ጸብ ግማሹ ብዙ ሰዓት ከ2 ሰዓት በላይ መቆየት የሚፈልጉም አሉ። ግን እኛ እስከ 2 ሰዓት፣ ያም ያው በጭቅጭቅ ነው እስከ 2 ሰዓት ብለን እንትን ያደረግነው። እና በአብዛኛው ጥበቃን እንደ ሮንድ ይዞራሉ። እያንዳንዱን በሮች ማታ ላይ check ያደርጋሉ። ግማሹ ተንጠልጣይ ቁልፍ አይቆልፍም፣ ሰረገላ ሳይቆልፍ ክፍትም አድርጎ ሳይቆልፉ የሚሄዱም አሉ። እነዛን ግን ማታ ሮንድ በሚያደርጉ ሰዓት ደውለው ለእኛ ያሳውቁናል። ለባለቤቱ ስልክ ካለው ለሱ ደውለው እንዲያሳውቁ በወቅቱ እናደርጋለን። ከዛ የዘለለ የተሰረቀ እቃ ካለ ለፖሊስ በአስቸኳይ ሪፖርት ተከራዩ እንዲያደርጉ እንደዛ አይነት አስተያየት እየሰጠናቸው በዛ መልኩ ነው እየተጓዝን ያለነው።
ጥበቃው ለምሳሌ የሚዘረፉ ነገሮች ካሉ፣ አደጋ ሊጥሉ የሚችሉ ሰዎች ካሉ እኛ ካሜራ ስንቆጣጠር አንድ ነገር ስናይ ለጥበቃዎቹ inform እናደርጋለን። ሰዎቹ እዛ ቦታ ላይ አደጋ ሊያደርሱ የሚችሉ ነገሮች ካሉ ምናይ ከሆነ ሄዶ ያንን እንዲይዘው። እስካሁን ግን አልተፈጠረም። ሌባም ከሆነ፣ የሚሰርቅ ሰው ካለ፣ እቃ የሚያነሳ ከሆነ፣ ያልተፈቀደለት እቃ ከነጋዴው ጋር አጭበርብሮ የሚያነሳ ከሆነ ካሜራ አለን። በካሜራ ስልክ አለን። ቀጥታ ለዛ ለነጋዴው ስልክ እንደውላለን። እንደዚህ አይነት ሰው እቃ አንስቷል ካንተ ጋር ገዝቶ ነው ወይስ እንዴት ነው? አንደኛ ለእሱን inform እናደርጋለን። ሁለተኛ የእኛ ጥበቃ ደግሞ immediately ከነጋዴው ጋር ከመነጋገራችን በፊት ጥበቃውን እዛ እንልካለን። ፍተሻ ግን የለንም። ምክንያቱም የንግድ ሞል ስለሆነ፣ የንግድ እንትን ስለሆነ እያንዳንዱ ሰራተኛ እያንዳንዱ ነጋዴ አንፈትሽም። ለአይናችን ጥርጣሬ ውስጥ ከገባ ግን አስቆመን እንፈትሻለን።
እንደሚታወቀው በገበያ ማዕከላት አካባቢ በጣም በርካታ የሆኑ ግብይቶች ይደረጋሉ። እነዚህን ግብይቶች እንግዲህ ህብረተሰቡ ከሚመለከታቸው ባለድርሻ አካላት ጋር በጋራ መከላከል እንደሚጠበቅበት ግንዛቤ የሚያስጨብጥ ፕሮግራም ነው። ከፕሮግራሙ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በዚሁ ወደ ፖሊሳዊ ዜናዎቻችን እናመራለን። ከማዕከልና ከተለያዩ ክፍለ ከተሞች የተገኙ ፖሊሳዊ ዜናዎቻችንን ምክትል ኢንስፔክተር ተዘራ አብሽር ወደ እናንተ ያደርሳል። በድጋሚ አብራችሁን ቆዩ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የጎፋ አካባቢ ፖሊስ ጣቢያ የጥምቀት በዓል በሰላም እንዲከበር ከፖሊስ ጋር በመተባበር አስተዋጽኦ ላበረከቱ አካላት የምስጋናና እውቅና የመስጠት መርሃ ግብር አካሄደ። ኮንስታብል ኤቢሳ ጅሩን የዘገበው ዝርዝሩ እንደሚከተለው ይቀርባል። ፖሊስ በዓሉ ከመድረሱ አስቀድሞ ከሃይማኖት አባቶችና ከጸጥታ ኮሚቴዎች እንዲሁም ከወጣቶች ጋር ባደረገው ሰፊ ውይይትና ቅድመ ዝግጅት መሰረት በዓሉ በሰላም በመከበሩ ለዚህ ስኬት ኃላፊነታቸውን የተወጡ አካላትን ማበረታታት ተገቢ መሆኑንና ለቀጣይ መልካም ግንኙነትን እንደሚፈጥር በማመን የምስጋናና የእውቅና መርሃ ግብር እንዲዘጋጅ ማድረጋቸውን የላፍቶ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ድጋፌ ቱሉ ተናግረዋል።
ሁላችንም የየስራ ድርሻዎቻችንንና ኃላፊነታችንን ወስደን ይህንን የጥምቀት በዓል ከሌላው ጊዜ እጅግ በጣም በተሻለ ሁኔታ ምንም አይነት የጸጥታ ችግር ሳይፈጸም ወይም ሳይከሰት በዓሉ በሰላም እንዲያልፍ በመቻሉ ወይም ደግሞ እንዲያልፍ በመሆኑ ይህንን ተግባር ሲያበረክቱ ለነበሩ አካላት የምስጋና እና የምስክር ወረቀት መስጠት ስላስፈለገ የተዘጋጀ ፕሮግራም ነው። ይቺ ሀገር ቀጥሎ የሚረከበው ወጣቱ ነው። ስለዚህ ወጣቱ ዛሬ በማንኛውም ሁኔታ በተለይ ከጸጥታ ጋር በተያያዘ እየተሳተፈ ሰላሙን የማረጋገጥና ልማቱ እንዲቀጥል የልማቱም የበለጠ ተጠቃሚ መሆኑን ተገንዝቦ ልማቱ እንዲቀጥል ማድረግ አለበት። እንደ ፖሊስ ግን እኛ የበለጠ ከወጣቱ ጋር መስራት ያለብን መሆኑን በተለይ በጥምቀት ላይ ከተገኘው ውጤት ለመረዳት ችለናል።
ባለፉት ዓመታት በተከበሩ የጥምቀት በዓላት ላይ በአንዳንድ አካባቢዎች አልፎ አልፎ የጸጥታ መደፍረስ ችግር ይከሰት እንደነበር ያስታወሱት በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 11 ጸጥታ ኮሚቴ ኃላፊ አቶ አለማየሁ ዘነበ በዘንድሮ በዓል ግን ሁሉም ባለድርሻ አካላት ተቀናጅተው በመስራታቸው ያለምንም የጸጥታ ችግር በዓሉ በሰላም መከበሩን ገልጸዋል።
ዘንድሮ ላይ እጅግ በጣም የተቀናጀ ስራ በመሰራቱ ከመጀመሪያም ጀምሮ ኃላፊነትን የወሰደው ፖሊስ የሰራው ስራ እጅግ በጣም ከፍተኛ በመሆኑ፣ በቤተ ክርስቲያንም በአባቶች ዘንድ የተወሰደው orientation ከፍተኛ በመሆኑ፣ እያንዳንዱ የሚመለከተው በቤተ ክርስቲያን ስር ያለ ማህበራትም ኃላፊነትን በመውሰድ በአማረና በሰከነ እንትን ያለቀበት ነው።
እውቅና ከተሰጣቸው መካከል የወጣቶች ተሳትፎ ከፍተኛ እንደነበር በመግለጽ ፖሊስ የእውቅና መርሃ ግብር አዘጋጅቶ በጸጥታው ስራ ላይ የተሳተፉ አካላትን ማመስገኑ በቀጣይ በጋራ ለመስራት የሚያነሳሳ ነው ብለዋል።
አንድ ሆኖ ሁሉም በአንድነት፣ በአንድ አይነት አመለካከት፣ በአንድ ሳምባ ሁሉም መተንፈስ ስለጀመረ ነው ይሄን ሁላ ውጤት ሊያመጣልን የቻለው። አሁንም ደግሞ ቀጣይም መሆን አለበት። እንደዚህ አይነት አመለካከት ይዘን ነው መጓዝ አለበት። ይሄ የአከሌ በዓል ነው፣ ይሄ የአከሌ በዓል ነው የሚባል ነገር የለም። ሁሉም የኢትዮጵያውያን ባህል ነው። በቃ የእነሱ በዓል ነው፣ በጋራ ነው የምናከብረው። ከፖሊሶች ጋር ደግሞ ያለው ነገር ቀደም ሲል በሚታየው ሁኔታ ላይ አይደለም ያለ ነው። አሁን በፍቅር ነው ያለ ነው። ስንገናኝ ስንተያይ ፊታችን ላይ የፍቅር ገጽታ ነው የሚታየው።
ዛሬ የምስግና ወረቀት ምስክር ወረቀት እውቅና ሰጥተዋል። ይሄ የሚበረታታ ይበል የሚያሰኝ በቀጣይም ደግሞ አብሮ መሆን ያለበትን ነገር ነው። እውነት ለመናገር በጋራ ስንሆን እንዲህ እንደሚያምርብንና መመሰጋገን እንደሚቻል ነው ከዚህ የምናየው። እኛም እንደ ቤተክርስቲያን እንደ ሰንበት ትምህርት ቤት ሲያደርጉት ለነበረው የመንግስት አካላት የበለጠ እውነቱን ለመናገር አሁን እኛም እውቅና ሰጠን ከሚገባው ላይ ልናመሰግን እንወዳለን። በወረዳ 12 የአካባቢ ወጣቶችም የሰንበት ትምህርት ቤቱም በጋራ በቅንጅት ሲሰራ ነበር። ይህንን ውጤት ነው ዛሬ ያየነው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ 20 ካርቶን ጊዜው ያለፈበት መድኃኒት ሲያከፋፍል የነበረን ግለሰብ በቁጥጥር ስር መዋሉን ገለጸ። ኮንስታብል ፍጹም በቀለ ተጨማሪ ዘገባ አለው።
የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 7 አርሾ ክሊኒክ ተብሎ በሚጠራው አካባቢ ሲሆን ተጠርጣሪው ግለሰብ የንግድ ፍቃድ ሳይኖረው ጊዜያቸው ያለፈባቸውን መድኃኒቶች በኮንትሮባንድ መንገድ በማስገባት 20 ካርቶን መድኃኒት በቤት ውስጥ በማከማቸት ለህብረተሰቡ ሲያከፋፍል በህብረተሰቡ ጥቆማ መያዙን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ካሚል አልዬ ገልጸዋል።
ህገወጥ መድኃኒቶችን ከቤቱ አከማችቶ ለህብረተሰብ ያከፋፍላል የሚል ጥቆማ ከህብረተሰቡ ደርሶ እኛም ይህንን ጥቆማ በመቀበል ምርመራ ማጣራት ጀምረን ከያዝናቸው በኋላ ስናያቸው መድኃኒቶቹ የአገልግሎት መጠቀሚያው ጊዜው ያለፈበት፣ ለሰው ህይወት አደጋ የሚፈጥሩ ብዛት ያላቸው መድኃኒቶች አሉ። እነዚህንም መድኃኒቶች የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን መጥቶ እንዲያያቸው አድርገናል። እነሱንም በደብዳቤ ጠራን። እነሱም ባለሙያተኞች መጥተው አይተውት የመድኃኒቶቹን ዝርዝር ጽፈው በመሄድ ክትትል እያደረጉበት ነው ያሉት። ሙያዊ ማብራሪያም እንዲሰጡን ጠይቀን ማብራሪያ ሰጥተውበታል።
መድኃኒቶች መቀመጥ ያለባቸው ቦታ ላይ ካልተቀመጡ ለከፋ የጤና ጉዳት እንደሚዳርጉ የኢትዮጵያ የምግብ መድኃኒት ቁጥጥር ባለስልጣን የምግብና መድኃኒቶች መርማሪ የሆኑት አቶ ኢዮቤድ አትክልቲ ሲሆኑ ህብረተሰቡ መድኃኒቶችን ከህጋዊ ፋርማሲዎች እንዲገዛ መልእክት አስተላልፈዋል።
በተለያየ የአሰረጫጨት ግድፈቶች ተገቢውን የስርጭት ሂደት ባለመሄዳቸው የሚበላሹና ችግር ውስጥ የሚሆኑ የማከም ወይ ደግሞ የማዳን የመፈወስ አቅማቸውን የሚያጡበት ሁኔታ ይኖራል። ስለ አንዳንዶቹም ደግሞ በውስጣቸው ምንም ያንን ንጥረ ነገር ሳይኖር የሚመጡና ሰው የታመመው ሰው ለመፈወስ በሚያደርገው ሂደት ውስጥ ያ ተገቢው ንጥረ ነገር ባለማግኘቱ በገንዘቡም በጤናውም ላይ ተጨማሪ ጉዳት የሚደርስበት ይሆናል። ይሄ የህገወጥ መድኃኒቶች ትልቁ ችግር ነው። ህብረተሰቡም ይሄንን በማወቅ ህጋዊ ተቋማት ውስጥ የሚሸጡ መድኃኒቶችን በተለያዩ ፍቃድ በተሰጣቸው ድርጅቶች ውስጥ ብቻ በመጠቀም በፋርማሲዎች፣ በመድኃኒት መደብሮች፣ በሆስፒታሎች ብቻ ውስጥ ባሉ ተቋማት በመጠቀም ራሱን ሊጠብቅ ይገባል እላለሁ።
ተቀጥረው ከሚሰሩበት መስሪያ ቤት ውስጥ ጄኔሬተር ሰርቀው ሊሰወሩ የነበሩ አራት ተጠርጣሪዎችን ፖሊስ በቁጥጥር ስር መዋሉ ተገለጸ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ስሙ 22 ናዝሬት ህንፃ ውስጥ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ሳጅን ምትኩ ዘለቀ እንዳስረዱት በጥበቃነት በናዝሬት ህንፃ ውስጥ ተቀጥረው ሲሰሩ የነበሩ ሁለት ጥበቃዎች ከሌሎች ሁለት አባሪዎቻቸው ጋር ተነጋግረው ግምቱ 33 ሺህ ብር የሆነ አንድ ጄኔሬተር ሰርቀው ለመሰወር ሲሉ በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ተናግረዋል።
ይህንን ጄኔሬተር ከነበረበት ቢሮ ውስጥ ቁልፉን በመስበር የበሩን ቁልፍ ሰብረው ጄኔሬተሩን ለአራት ተሸክመው ለማውጣት በመነጋገር ላይ ያሉ ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ፖሊስም ሲቪል የለበሱ ክትትል አባላትን ቦታ ላይ በመመደብ ይህ ቢሮውን ሰብረው አውጥተው መኪና በመከራየት ቶዮታ ፒካፕ ላይ ጭነው ከግቢ ሊወጡ ሲሉ ቦታው ላይ በነበሩ ኦፕሬሽኑን ሲሰሩ በነበሩት የክትትል የፖሊስ አባላቶች እጅ ከፍንጅ ተይዘዋል ማለት ነው።
መርማሪው አክለውም የተጠርጣሪዎቹ ጉዳይ በምርመራ ሂደት ላይ እንዳለ በመግለጽ ማህበረሰቡ ለፖሊስ እየሰጠ ያለው ጥቆማ ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
የጉለሌ ክፍለ ከተማ ፖሊስ መምሪያ ማየትና መስማት ለተሳናቸው ተማሪዎች ስለ ትራፊክ አደጋ የግንዛቤ ማስጨበጫ ትምህርት ሰጠ። ዘገባው የኮንስታብል መልካሙ ዜና ነው፣ እንደሚከተለው ያቀርበዋል።
ማየትና መስማት ለተሳናቸው ተማሪዎች የግንዛቤ ማስጨበጫ ትምህርት የተሰጠው በጉለሌ ክፍለ ከተማ ወረዳ 3 ድል በትግል ተብሎ ከሚጠራው ትምህርት ቤት ውስጥ ነው። የክፍለ ከተማው የትራፊክ አደጋ የሕዝብ ግንዛቤ ማሳደጊያ ኃላፊ ምክትል ኢንስፔክተር ቴዎድሮስ ሙላቱ እንደተናገሩት የግንዛቤ ማስጨበጫ ትምህርቱ ለሁሉም ተማሪዎች በየጊዜው እንደሚሰጥ ገልጸው ማየትና መስማት ለተሳናቸው ተማሪዎች የመንገድ ላይ የትራፊክ አደጋ ሰለባ እንዳይሆኑ ማስተማር በማስፈለጉ ከመምህራኖቻቸው ጋር በመቀናጀት ትምህርቱ በተግባር እየተሰጠ ይገኛል ብለዋል።
አካል ጉዳተኛ ተማሪዎች በተለይ ማየት ለተሳናቸውና መስማት ለተሳናቸው ስለ መንገድ የትራፊክ መንገድ አጠቃቀምና እየደረሰ ስላለው አደጋ ግንዛቤ እንዲኖራቸው በክፍለ ከተማችን በሚገኙ ትምህርት ቤቶች በመገኘት በእረፍት ጊዜያቸውና በጠዋት በሰልፍ ፕሮግራም ላይ ከያሉበት ክፍል ሰብሰብ እንዲሉልን ከመምህራኖቻቸው ጋር በመተባበር በአካል በመገኘት ገጽ ለገጽ ስለ መንገድ አጠቃቀምና እየደረሰ ስላለው አደጋ ግንዛቤ እንዲኖራቸው ትምህርቶችን በአካል እየሰጠን እንገኛለን።
የድል በትግል ትምህርት ቤት ማየትና መስማት ለተሳናቸው መምህር የሆኑት መምህርት ገነት ተፈራና ተማሪ ረዴት ጸጋዬ አካል ጉዳተኛ ተማሪዎችን ለትራፊክ አደጋ ሊያጋልጣቸው የሚችሉ ነገሮች፣ በሚሰሩ መንገዶች አካባቢ የሚቆፈሩ ጉድጓዶች፣ የሚደፉ አሸዋዎች፣ የተከፈቱ የቱቦ ክዳኖች፣ በእግረኛ መንገድ ላይ የሚቆሙ ተሽከርካሪዎች መሆናቸውን አንስተዋል።
መንገድ ምቹ አለመሆን፣ እግረኛ መንገድ አለመኖር፣ መንገዱ ላይ ግራ መስመር ይዘን መሄድ ሲገባን ለእግረኛ ለተጓዥ የሚሄድበት ቦታ ላይ ቱቦ ክፍት ነው፣ ድንጋይ ይቀመጣል፣ አሸዋ፣ የግንባታ እቃዎች በጠቅላላ የሚቀመጡት መንገድ ላይ ነው። ስለዛ እሱ ተጽዕኖ ያመጣል።
ዜብራዎችን ደግሞ ማለት ዜብራውን በአይን ነው የሚታየው። በእግር እንደዚህ ልክ እንደ ቢጫው color ቢዳበስ ማለት በእግራችን ብናውቀው ልክ እንደ እግረኛው መንገድ አሪፍ ነው። ሁሌ ሰው ይዘን አንዳንዴ ፈቃደኛ ላይሆኑ ይችላሉ። አንዳንድ ሰዎች ፈቃደኛ ላይሆኑ ስለሚችሉ ራሳችን ብንንቀሳቀስና መንገዶቹ ቢስተካከሉልን፣ pole ምናምን ባይቀመጥ፣ ጉድጓድ ትምህርት ቤት ራሱ ልጆቹ ድንጋይ ኳስ ሲጫወቱ ምናምን እንዲያነሱ ለልጆቹ ግንዛቤ መሰጠት እንዳለበት።
ህብረተሰቡ አካል ጉዳተኛ ወገኖችን ለትራፊክ አደጋ እንዳይጋለጡ ድጋፍ ሊያደርግላቸውና ሊንከባከባቸው እንደሚገባ ምክትል ኢንስፔክተር ቴዎድሮስ ሙላቱ አስገንዝበዋል።
የጌጅ ዩኒቨርሲቲ ኩዊንስና ግሬት ኮሌጅ ከ14,000 በላይ ተማሪዎችን አስመረቁ። ረዳት ሳጅን ፈለጉሽ አሻግሬ።
የምረቃ ስነ ስርዓቱ የተከናወነው ጥር 29 ቀን 2013 ዓ.ም በአዲስ አበባ ስታዲየም ከ14,000 በላይ ተማሪዎችን የሶስቱ የከፍተኛ የትምህርት ተቋማት አስመርቋል። ጌጅ ዩኒቨርሲቲ ኮሌጅ 17 ዓመት፣ ኩዊንስና ግሬት ኮሌጅ የ23ና የ5 ዓመት የማስተማር የረዥም ጊዜ ልምድ ያላቸው መሆኑን የገለጹት የሶስቱም የከፍተኛ የትምህርት ተቋማት ዋና ስራ አስፈጻሚ የሆኑት አቶ ሞገስ ግርማ ሲሆኑ፣ በሕግ ማስከበር ስራ ላይ ለተሰማሩ የፖሊስ ሰራዊትም ልዩ የትምህርት እድል በማመቻቸት የአገልግሎቱ ተጠቃሚ እንዲሆኑ እየሰሩ እንደሚገኝ ተናግረዋል።
ከ5,000 ያላነሱ አባላት የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የሀገር መከላከያ ሰራዊት አባላት ናቸው። ወደ 9,000 የሚጠጉት ሲቪል ማህበረሰብ ናቸው። እነዚህም በተቋሙ ላይ ለ5 አመት minimum፣ I mean ከ3 አመት፣ 4 አመት፣ 5 አመት ድረስ የተማሩ ናቸው። ዛሬ ከተመረቁት ውስጥ እስከ ከፍተኛ አመራር አባላት የሆኑ አሉ። እዚህ ጸጥታ even በኮሚሽነር level የደረሱም አሉ። ጸጥታውንም እዚህ የተመረቁ ጸጥታውንም አብረው ያስከብራሉ። አስቀድመውም መስራት ያለባቸውን ሰርተዋል። ስለዚህ የተቋማችን በኢትዮጵያ አቆጣጠር ከ1999 ዓ.ም. ጀምሮ አሁን እስካለንበት ድረስ almost 13 አመት አካባቢ፣ 14 አመት ሊሞላን ነው።
ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስ፣ ከሀገር መከላከያ ሚኒስቴር አባላት በየአመቱ በሺ የሚቆጠር ተማሪ እየተቀበለን እናስተምራለን፣ አስመርቀናልም።
የአዲስ አበባ ፖሊስ ኮሚሽን አባል የሆኑት ዋና ሳጅን ዳንኤል ለማ የመጀመሪያ ዲግሪ በ business management ተመራቂ ሲሆኑ፣ የፖሊስ አመራርና አባላት በተለያየ የሙያ መስክ ራሱን ብቁ በማድረግ የሕግ የማስከበር ስራቸውን በብቃት ለመወጣት ያለው አስተዋጽኦ የጎላ መሆኑን ተናግረው፣ ትምህርታቸውን በአግባቡ ተከታትለው ለምረቃ እንዲበቁ እገዛ ላደረጉ ባልደረቦቻቸው ምስጋና አቅርበዋል።
መጀመሪያ ራስን ለመለወጥ ቁርጠኝነት ያስፈልጋል። ከዛ በተጨማሪ ደግሞ ማን ነው ከፍተኛ እዛ ያሉ የአመራሮቻችንና ተቋማችንን ከምንም በላይ ለእነሱም የመጀመሪያ ምስጋናን አቀርባለሁ። ቀጣይ ደግሞ የሸራረፍናትን ሰዓታችን አካክሰን የበለጠ ስራ ለመስራት ነው። ቢያንስ ትምህርትና ጎን ለጎን እንደዚህ ዛሬ ማነው እንደምታይን ማነው።
ካነጋገርናቸው ተመራቂ ተማሪዎች መካከል አቶ ሰለሞን ብርሃኑ የጥረታቸውን ውጤት በማየታቸው መደሰታቸውን ገልጸው፣ ሁሉም በየሰለጠነበት የሙያ መስክ ለሀገሩና ለወገኑ የተሻለ አገልግሎት በመስጠት የበኩሉን አስተዋጽኦ ሊወጣ እንደሚገባ ተናግረዋል።
መማር ለመመራመር ነው። መማር ለመለወጥ ነው። የሀገሪቱን ነባራዊ ሁኔታ ተረድቶ ክፍተቷን ለመሙላት ነው፣ ለማወቅ ነው። ትምህርት የሚቆም አይደለም። ይሄ መንደርደሪያ ነው። ከዚህ በላይ ተምሮ ደግሞ ጥሩ ደረጃዎችን ደርሶ ለሚሰጠው ስራ በማንኛውም መስክ ላይ ግብዓት ይሆነዋል። መማር ብቻ ግን ግብዓት አይሆንም።
የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን በተለያዩ የደንብ መተላለፍ ጥፋቶች ላይ የተገኙ ከ240 በላይ ባለሶስት እግር ተሽከርካሪዎች ላይ እርምጃ መውሰዱን ገለጸ። ሳጅን ዘላለም አበበን የዘገበው ዝርዝሩን ያቀርበዋል።
ከጥር 1 እስከ 26 ቀን 2013 ዓ.ም ባደረገው የቁጥጥር ስራ ያለመንጃ ፍቃድ ሲያሽከረክሩና በተለያዩ ጥፋቶች ላይ የተገኙ ከ240 በላይ የሚሆኑ ባለሶስት እግር የባጃጅ ተሽከርካሪዎች ላይ እርምጃ መውሰዱን የክፍለ ከተማው ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ዲቪዥን team ኃላፊ ምክትል ኢንስፔክተር ዮሐንስ መብራቱ ተናግረዋል። ቀጣይም ከባለድርሻ አካላት ጋር በመቀናጀት ተግባራቸውን አጠናክረው እንደሚቀጥሉ ምክትል ኢንስፔክተር ዮሐንስ መብራቱ ገልጸዋል።
ከጥር 1 ጀምሮ እስከ 26 ባለው ጊዜ ውስጥ በባጃጆች ላይ ኦፕሬሽን ሰርተናል። እንግዲህ በአጠቃላይ ማለት ይቻላል ከ240 በላይ ባጃጆች በተለያየ ደንብ ጥሰቶች ላይ በሱ ላይ ቁጥጥር አድርጎ እርምጃ የተወሰደባቸው በርካታ አሉ። ከዛ ውስጥ ደግሞ በጣም የሚገርመው ከ30 ሰዎች ከ30 አሽከርካሪዎች በላይ ደግሞ እንደዚሁ ያለ መንጃ ፈቃድ ሲያሽከረክሩ ተይዘው በዚህ በሕጉ መሰረት እንግዲህ አስፈላጊውን እርምጃ የተወሰደባቸው አሉ።
ያነጋገርናቸው የባለ ሶስት እግር የባጃጅ አሽከርካሪዎች ለትራፊክ ሕግና ደንብ ተገዥ ሆኖ አለማሽከርከር ለመንገድ ላይ የትራፊክ አደጋ መከሰት ዋነኛ ምክንያት እንደሚሆን በመግለጽ ሁሉም አሽከርካሪ በኃላፊነት ለትራንስፖርት ተጠቃሚው ሕብረተሰብ አገልግሎት መስጠት አለበት ብለዋል።
ትራፊክ መጋለጥ እንግዲህ ያው ብዙ ጊዜ ምንድነው በመንደር ውስጥ ስለሚሰራ እርስ በርስ መንጃ ፍቃድ የሌለውን ሰው ግልጽ አድርጎ ይፋ ካለማውጣት የተነሳ የትራፊክ አደጋ ሊደርስ ይችላል። ምክንያቱም ያለ አንድ መንጃ ፍቃድ የሌለው ሹፌር ባጃጅ ይዞ በሚያሽከረክርበት ጊዜ ላይ አደጋ ያደርሳል። ያ የሚሆነው ምንድነው እርስ በርስ በመነጋገር ይሄ ሰው ተራ ላይ የሚመጣውን ባለባጃጅ ምንድን ነው የሚለውን ጀርባው ተጠንቶ እርስ በርስ ለህግ አካል አሳልፎ መስጠት።
መንጃ ፍቃድ አለመያዝ፣ ዝም ብሎ በጓደኛም በቤተሰብም በኩል የተለማመዱ ተሽከርካሪዎችን አሽከርካሪ ሹፌርም በመቅጠር መንጃ ፍቃድ ባለመያዝ እዚህ ቦታ ላይ በማሽከርከር ብዙ አደጋ ሊያደርስ ይችላል ብዬ አስባለሁ። ይሄ ዘነበወርቅ ወረዳ 5 ጣቢያ እና የባጃጅ ተራ ዋና ኮሚቴዎችም even እንደውም ተራ አስከባሪዎችም ተባብረው በጋራ ቢሰሩ ይህንን አደጋ ለመቀነስ ይችላሉ ብዬ አስባለሁ።
በአስተናጋጅነት ተቀጥሮ ከሚሰራበት ግሮሰሪ ውስጥ 100 ሺህ ብር ግምት ያላቸው ንብረቶችና ጥሬ ገንዘብ እንዲሰረቅ ያደረገው ግለሰብ በጽኑ እስራት መቀጣቱ ተገለጸ። ኮንስታብል ኤቢሳ ጅሩ ዘግቦታል። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
መሰረት አይሸሽም የተባለው ግለሰብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ልዩ ቦታው ቡና ቦር ተብሎ በሚጠራው አካባቢ በሚገኘው ንጉሴ ግሮሰሪ ውስጥ ቀን ቀን የመስተንግዶ ስራ እየሰራ ሌሊት ደግሞ ግሮሰሪውን እየጠበቀ ያድራል። የሳሪስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን መለሰ ወልደ ሚካኤል እንዳስረዱት መሰረት አይሸሽም ታህሳስ 21 ቀን 2013 ዓ.ም ሌሊት ባልታወቀ ሰዓት ለጊዜው ማንነታቸው ላልታወቁ ግብረ አበሮቹ የግሮሰሪውን በር ከፍቶ በማስገባት አንድ የድራፍት ማሽን፣ አንድ የኦክሲጅን ሲሊንደር፣ ሁለት የድራፍት በርሜል ከነውሃው፣ ቴሌቪዥንና ጂፓስ በአጠቃላይ 100 ሺህ ብር ግምት ያላቸውን ንብረቶች እንዲሁም ግምቱ ያልታወቀ የቀን ገቢ ጥሬ ገንዘብ እንዲሰረቅ አድርጓል። የጥበቃው ሰራተኛ በወንጀሉ ላይ እጁ የሌለበት ለማስመሰል እዚያው ስራ ቦታው ላይ መቆየቱንና በነገሩ ላይ ጥርጣሬ ስላደረባቸው ፖሊስ ጉዳዩን እንዲያጣራ ማድረጋቸውን የግል ተበዳይ አቶ ንጉሴ ወንድሙ ተናግረዋል።
ባላወቅኩት ጊዜ ውስጥ ከሌቦች ጋር ተመሳጥሮ ከሌቦች ጋር ተዋህዶ ታሪክ ነው የሰራኝ። አንዲትም ነገር አላስቀረብኝም። ያለውን የተሸጠበት የዕለት ገቢ ሳይቀር አጠናቆልኝ ለሌቦች አስረክቦልኝ የእሱ ተባባሪ ሆኖ ልኳል። ከዛ እኛም ወደ እሱ አዘነበል ባለ ሁኔታ ሰውም ተሰበሰበ፣ ጎረቤትም ተሰበሰበ። ይሄ ነገር ካለሱ ይሄን ነገር ያደረገ ነገር የለም ተብሎ ያው ተከታተልን። ፖሊሶችም መጡ፣ አዩ። ምርመራውንም በሚቻለው መንገድ ተከታተሉ።
ፖሊስም ባደረገው ማጣራት ግለሰብ በወንጀሉ ላይ ተሳትፎ እንዳለው በማረጋገጥ ለክፍለ ከተማው አቃቤ ሕግ አስተላልፎ ክስ ከተመሰረተበት በኋላ የመሰረት አይሸሽም ጉዳይ በፍርድ ቤት ሲታይ ቆይቶ የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ክፍለ ከተማ ምድብ ወንጀል ችሎት በጥር 18 2013 ዓ.ም በዋለው ችሎት በ5 ዓመት ከ6 ወር ጽኑ እስራት እንዲቀጣ የወሰነበት መሆኑን ሳጅን መለሰ ወልደ ሚካኤል ገልጸዋል። ሰዎች ንብረታቸውን ለመሰል ድርጊት እንዳይጋለጥ ሰራተኞቻቸውን በጥንቃቄ መከታተል እንዳለባቸው ሳጅን መለሰ መልእክታቸውን አስተላልፈዋል።
ህብረተሰቡ ጥንቃቄ ማድረግ አለበት ብዬ የሚያስበው አንደኛ የሚቀጥረውን ሰው በጥሩ ዋስ በጥሩ ተያዥ መቅጠር አለበት። አንድ የተቀጠረን ሰራተኛ ህብረተሰቡ ሁል ጊዜ ማመን የለበትም። እንደ ማንኛውም ሰው መጠራጠር አለበት።
በኮልፌ ቀራኒዮ ክፍለ ከተማ በ7 ዓመት ሕፃን ላይ የአስገድዶ መድፈር ወንጀል የፈጸሙ ሁለት ወንድማማቾች በ15 ዓመት እስራት መቀጣታቸውን ፖሊስ ገለጸ። ሳጅን ዘላለም አበበ ዘግቦታል። ዝርዝሩ እንደሚከተለው ያቀርበዋል።
ተከሳሾቹ ብሩክ ስንታየሁና ያሬድ ስንታየሁ ይባላሉ። የአስገድዶ መድፈር ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው 72 ሰፈር ተብሎ ከሚጠራው አካባቢ ነው። ለማህበራዊ ሕይወታቸው ስንል የፊት ገጽታቸውን የማናሳያችሁና ስማቸውን የማንገልጽላቸው የግል ተበዳይ እናት በ7 ዓመት ሕፃን ልጃቸው ላይ ስለተፈጸመባቸው የአስገድዶ መድፈር ወንጀል አስረድተው ፍርድ ቤቱ በተከሳሾቹ ላይ ስላስተላለፈው ውሳኔ ተገቢ መሆኑን ተናግረዋል።
ግቢ ውስጥ ተከራይቼ ነው የምኖረው። እነሱም ተከራዮች ናቸው። እችን ህፃን እኔ ለጎረቤት ነው አደራ ብዬ የሚሄደው። ከዛ በኋላ እኔ ስራ ነው የምውለው። እነሱ ክረምት ላይ ልጅቷ ቤት ነው የምትውለው። ቤት እየጠሩ ነው ይህን ድርጊት ሲፈጽሙባት የነበረው። በተለያየ ጣፋጭ ነገር እያታለሉ፣ ፊልም እያሳዩ፣ ከረሜላ እየሰጧት ይህን ነገር ለእናትሽ ብትነግሪ እኛ ምንም አንደረገም፣ እናትሽ ግን አንቺን ትገልሻለች ብለው ልጄን ራሱ ከኔ እስከ ማራቅ፣ ልጄ ያን ታሪክ እንዳትነግረኝ፣ እንዳታቀው፣ ምን እንደሆነ እንዳታቀው፣ ነገሩ ጭራሽ በሌላም ነገር ሰው ለካ ይደረጋል ብላ እንትን እንድትሉሉ አድርገዋታል። እና በዛ ሰዓት እኔ ምንም ማቀው ታሪክ አልነበረኝም። እኔ ለሰው ነው አደራ ብዬ የምወጣው፣ ስራ ነው የምውለው። ጠዋት እወጣለሁ፣ ማታ ገባለሁ። Shift ሰራተኛ ነኝ፣ አድሬ እወጣለሁ። ዛሬ በህይወት መኖሯን አይደለም የፌስቱላ ተጋላጭ ብትሆን እኮ እኔ ነኝ የምሰቃየው፣ ልጄ ናት የምትሰቃየው። ሌላ ተቃራኒ ተጓዳኝ በሽታ ቢይዛት እኔ ነኝ መከራዬን የምበላው። ልጄ ቀረች ብትሞትስ? አንድ ልጅ ነው ያለኝ፣ ብታምንም ባታምንም የ7 ዓመት አንድ ህጻን ልጅ ነው ያለኝ እና እቺ ልጅ ባጣ እኔ ምንድን ነው የምሆነው?
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል ምርመራ ቲም ኃላፊ ዋና ሳጅን ቅድስት በቀለ በተከሳሾቹ ላይ የሰውና የሰነድ ማስረጃዎችን በማሰባሰብ በአቃቢ ሕግ በኩል ክስ ተመስርቶባቸው ጉዳያቸውን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራኒዮ ምድብ የወንጀል ችሎት ተከሳሾቹን ጥፋተኛ መሆናቸውን አረጋግጦ በእያንዳንዳቸው ላይ 15 ዓመት ጽኑ እስራት ውሳኔ እንደተላለፈባቸው ገልጸው የህፃን አሳዳጊ ወላጆች ተገቢውን ክትትልና ጥበቃ ሊያደርጉ ይገባል ሲሉ ዋና ሳጅን ቅድስት በቀለ ገልጸዋል።
ጉዳዩ ከደረሰም በኋላ የግል ተበዳይን ወደ ጋንዲ ሆስፒታል ላክናት። ጋንዲ ሆስፒታል ከላክናት በኋላም የሕክምና ማስረጃዋ መጣ። ሕክምና ማስረጃዋም ክብረ ንጽህና እንደሌላት የሚያመለክት ነው። ከዛ በኋላ ያው አካባቢው ላይ ያለ ማስረጃ አሰባሰብን። እንዲሁም ከሕክምና ማስረጃው ጋር በማድረግ የምርመራ መዝገባችንን አጠናክረን የተከሳሾችን ያዝናቸው። ምርመራ መዝገቡን ካጠናቀቅን በኋላ ያው ወደ ክፍሉ አቃቢ ሕግ የምርመራ መዝገቡን ላክን። የክፍሉ አቃቢ ሕግም ምርመራ መዝገቡን ከመረመረው በኋላ ክስ በመመስረት በአካባቢው ላይ በሚገኘው ኮልፌ ቀራኒዮ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት ቀረበ። ፍርድ ቤቱም ያስቀጣቸዋል፣ ያስተምራቸዋል የሚለውን ቅጣት ወስኖባቸዋል።
የቦሌና የሌሎች ክፍለ ከተማ ነዋሪዎች በፓትሮል ቅኝት የአካባቢያቸውን ሰላም ለማስጠበቅ ከጸጥታ አካላት ጋር በቅንጅት እየሰሩ መሆኑ ተገለጸ። ምክትል ሳጅን አዳነ ደስታ ዝርዝሩን ያቀርበዋል።
በሰላም ሚኒስቴር ጸድቆ ወደ ተግባር የገባው የገለልተኛ አማካሪ ቡድን መዋቅር የህብረተሰብ ፓትሮል ቅኝት በተግባር ላይ ይገኛል። የቦሌ ክፍለ ከተማ ወረዳ 3 የሻላ አካባቢ ነዋሪዎች በጨለማ ቦታዎች ላይ መብራት በማስበራት ቅጥር ጥበቃዎችን በመቅጠር በአካባቢያቸው ይፈጸሙ የነበሩ ወንጀሎችን መቀነስ መቻላቸውን የአካባቢ ነዋሪ የሆኑት አቶ ምትኩ አበሾ ተናግረዋል።
ባለፉት ዓመታት አስቸጋሪ ነበር። እዚህ ቦታ ላይ በአጭር ጊዜ ውስጥ ሶስት ነው አራት ሰዎች ተመትተዋል በአንድ ሰዓት እዚች ጋር እዚህ ጋር። በተለይ እዚህ አካባቢ መጠጥ ቤቶችና ምግብ ቤቶች እዚህ መንገድ ላይ ስላሉ ሌሊቱ ሙሉ እዚህ ስለሚነግዱ በተለይ አርብ፣ ቅዳሜ እንዲህ ምናምን እዛ ያሉት እዛ ጠጥቶ ሴቱም ወንዱም ሰክሮ ወደዚህ ምናምን ነገር እየመጣ እየሰከሩም ይሄ መንገድ አስቸጋሪ ነገር ያደረጉብን ነበርና ከወዲህም ደግሞ አስቸጋሪ ነገር እዚህ ስታዲየም የሚሰራበት ቦታም ደግሞ አንዳንድ ህገወጥ ቤቶች ስላሉ ከዚህ እየመጡ እዚህ አካባቢ ሰው እየመጡ በአንድ ሰዓት ሁለት ሶስት ወደ አራት ሰው መጥቷል። አንድ ወር ባልሞላበት ጊዜ እዚች ጋር። ከዛ በኋላ ይሄን ነገር እኛም አሰብንና ይሄን መብራት ሁሉ ቀይረን እንዲህ ያለ ነገር አሁን የምታዩት መስራት እንትን ቆንጆ መብራት እንትን አደረን። ከዛ ደግሞ ጥበቃዎችም ገንዘብ እያዋጣን ሰው እየቀሰቀስን ቀንም ማታም የተወሰነ ጥበቃ እንዲጠብቁን አድርገን አሁን ብዙ ችግር የለም። ችግሩን በጣም አዘነ። አልፎ አልፎ ሰካራም ሲያልፍ እንትን ካልሆነ ብዙ የጎላ ነገር የለም አሁን።
የቦሌ ክፍለ ከተማ ፖሊስ መምሪያ የካራማራ አካባቢ ፖሊስ ጣቢያ የወረዳ 3 ቀጠና 17 የቀጠና ኦፊሰር የሆኑት ዋና ሳጅን ከድር ሰይድ የአካባቢያቸውን ጸጥታ ለማስጠበቅ በየዕለቱ በቁርጠኝነት እየሰሩ እንደሚገኙ ተናግረዋል።
ቀጠና 17 56 የአካባቢ ጥበቃዎች አሉ። መብራት በአጠቃላይ ደግሞ በጸጥታ ዙሪያ ላይ ቁጥጥራችን ጥበቃ ማታ ማታና ቀን ቀን የሚሰሩ ጥበቃዎች አሉ። የቀንና የማታ 24 ሰዓት 24 ሰዓት እረፍት ደግሞ አላቸው። ሁሉም orientation በመዝገብ ደረጃ ይሰጣቸዋል። ሙሉ በሙሉ ማለት እንችላለን። ማህበረሰቡ ራሱ ይቆጣጠራል። በነገራችን ላይ ማለት ነው። ክፍያውን በተመለከተ የአካባቢ ጥበቃ ራሱ ይከፍላል። እኛ ቁጥጥሩንና ቀጠራውን ሙሉ በሙሉ formality ውን ባሟላ መንገድ እየቀጠርን በተያያዥ ሁኔታ ሙሉ በሙሉ እየሰራን ያለንበት ሁኔታ ነው ያለው።
በተመሳሳይ ጉለሌና የአዲስ ከተማ ክፍለ ከተማ ፖሊስ መምሪያዎች እንዲሁም በአራዳ ክፍለ ከተማ የራስ ደስታ አካባቢ ፖሊስ ጣቢያ ከገለልተኛ አማካሪ ቡድን ሰብሳቢዎችና አባላት ጋር አማካሪ ቡድኑ ወደ ስራ ከገባበት ጊዜ ጀምሮ ያከናወናቸውን ስራዎች በመገምገም በሰላም ዙሪያ ከሚመለከታቸው አካላትና ከህብረተሰብ ጋር በቀጣይ መስራት ያለባቸውን ስራዎች በመለየት የትኩረት አቅጣጫ አስቀምጠዋል። የየካ ክፍለ ከተማ ፖሊስ መምሪያ በበኩሉ ከገለልተኛ አማካሪ ቡድንና ከህብረተሰብ ፓትሮል ቅኝት በምሽቱ ወቅት የሚከናወኑ ተግባራትን ተዘዋውሮ ተመልክቷል። ህብረተሰቡ ለጸጥታ አካላቱ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል እና ቅጥር ጥበቃዎችን በመቅጠር እንዲሁም በጨለማ ቦታዎች ላይ ማብራት በማስበራት በምሽት ሊፈጸሙ የሚችሉ ወንጀሎችን አስቀድሞ ለመከላከል እንዲተገበር የክፍለ ከተማው የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ታዬ ዘገየ ጠይቀዋል።
የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ወደ ሁለተኛው ፕሮግራም እናመራለን። የሁለተኛው ፕሮግራማችን ደግሞ ፖሊስ ከሚመለከታቸው ባለድርሻ አካላት ጋር በመሆን ጎዳና ተዳዳሪዎች ከሚፈጽሙትም ሆነ ከሚፈጸምባቸው ወንጀል ለመታደግ የሚሰሩ በጣም በርካታ የሆኑ ተግባራት አሉ። እነዚህ ባለድርሻ አካላት ከፖሊስ ጋር የሚያከናውናቸው ዋና ዋና ተግባራት ምን ምንድን ናቸው? ይህን መነሻ በማድረግ አንድ ፕሮግራም ተዘጋጅቷል። የፕሮግራሙ አዘጋጅ ረዳት ሳጅን አባብል ከበደነች። መሰናዶን ወደ እናንተ እናደርሳለን።
መዲናችን አዲስ አበባ የአፍሪካ ሕብረት መቀመጫ መሆኗ ይታወቃል። በመሆኗም በከተማዋ በቁጥር ቀላል የማይባል የጎዳና ተዳዳሪዎች ይገኙበታል። ከእነኚህም መካከል አብዛኞቹ ሀገር ተረካቢ ትውልድና አምራች ዜጋ የሆኑ ወጣቶች ይወጡበታል። ልጅ በተገቢ ስነ ምግባር ታንጾ ካላደገ ከቤት አልፎ ጎረቤትን እንዲሁም የሀገርን ሰላም እንደሚያፈርስ ይታወቃል። በእነኚህ የጎዳና ተዳዳሪ ልጆች ላይ ትኩረት ተሰጥቶ ካልተሰራባቸው ለከተማዋ የጸጥታ ስጋት ከመሆን አልፈው ችግሩ ለሀገርም ይተርፋልና ትኩረት ለሚገባው ትኩረት መስጠት ያስፈልጋል። ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው ዝግጅታችን የጎዳና ተዳዳሪዎች ወደውና ፈቅደው ባልመረጡት ሕይወት ቢኖሩም ከመሀላቸው አንዳንድ ወንጀል ፈጻሚዎች አይጠፉምና ይህንን በተመለከተ አንድ መሰናዶ ይዘን ቀርበናል። ተከታተሉን። የጎዳና ተዳዳሪዎች ችግሩ ሀገር አቀፍ ጉዳይ ነው። ለዛሬው የፕሮግራም መነሻ የሚሆን በቂርቆስ ክፍለ ከተማ ስለተፈጸመው የስርቆት ወንጀል ይሆናል። የለጋራ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ሰለሞን አሰፋ ስለ ወንጀሉ አፈጻጸም ይገልጻሉ።
በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ኢትዮጵያ ሆቴል ፊት ለፊት ካለው የመብራት ቦታ ላይ ነው ወንጀል የተፈጸመው። ተከሳሽ ራህመቶ አወል የተባለ ንብረትነቱ የኢትዮጵያ ገንዘብ ሚኒስቴር ኮድ 4 2 29216 ET መኪና መብራት ይዞት ከቆመበት ቦታ ላይ ተከሳሽ መኪናውን የሚወለውልና ገንዘብ የሚለምን በማስመሰል ወደ መኪናው ተጠግቶ የቀኝና የግራ የመኪና የመብራት የውሃ መርጫ ግምቱ የሁለቱ ሲደመር 6000 ብር የሚሆንን ነቅሎ ይዞ ሲሮጥ በአካባቢው ሕብረተሰብ እና በግል ተበዳዮች ተይዟል። ተከሳሽ ምርመራውን መዝገብ አጠናቀን ለአቃቢ ሕግ ካቀረብን በኋላ ተከሳሽ ያስተምረዋል በሚል በ30/2/2013 ዓ.ም በዋለው ችሎት በ1 ዓመት ከ4 ወር እስራት ተቀጥቷል።
ይህንን ወንጀል መነሻ በማድረግ የጎዳና ተዳዳሪዎች በወንጀል መከላከሉ ላይ ተግዳሮት ምን ይመስላል ስንል የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከል ዲቪዚዮን ኃላፊ ምክትል ኢንስፔክተር ጎሳዬ ተክሉን ጠይቀን ተከታዩ ምላሽ ሰጥተዋል።
በተለያየ አካላቶች ወይም ግፊት ተደርጎባቸው የተለያዩ ገንዘብ ወይም ድለላ በመስጠት ለተለያየ ሽብር ጥቃትም ሊጠቀሙባቸው ስለሚችሉ እኛም እዛ አካባቢ ላይ በምንችለው አቅም አቅጣጫችንን በማስተካከል እዛ አካባቢ ላይ የማስወገድ ስራዎችን የመስራት ስራዎችን እየሰራን ያለንበት ሂደት አለ።
በቂርቆስ ክፍለ ከተማ በበርካታ ቦታዎች ላይ የጎዳና ሕይወት ነዋሪዎች እንዳሉ ይታወቃል። በእነዚህ አካባቢዎች ላይ ልመና፣ ስርቆትና ልዩ ልዩ ተግባራት እንዲሁም ወንጀሎች እየተፈጸሙ ነው። ይህን ችግር ለመቅረፍ እየሰሩ ያሉትን ስራ ምን እንደሚመስል ይገልጻሉ።
እንደ ቂርቆስ ክፍለ ከተማ ፖሊስ መምሪያ ቀጠና በአብዛኛው ጎዳና ተዳዳሪዎች ይገኙበታል ወይም ደግሞ ችግር ይፈጠሩበታል ተብሎ የሚገመተው በአንደኛ ደረጃ ከብሔራዊ ድልድይ እስከ እስጢፋኖስ ቤተክርስቲያን ነው። ከማሪዮት ሆቴል ደግሞ እስከ እስጢፋኖስ፣ ከዛ ደግሞ ከደንበል አደባባይ ጀምረን እስከ እስጢፋኖስ ቤተክርስቲያን። እነዚህ በዋነኛነት የ VIP ቀጠና እንደመሆናቸው መጠን እነዚህ ቦታዎች ላይ በበርካታ ሁኔታ ይገኛሉ። በሁለተኛ ደረጃ ደግሞ ከሀራምቤ መብራት ልዩ ሙያ፣ ከልዩ ሙያ ለገሃር መብራት፣ ከልዩ ሙያ ጥላሁን አደባባይ፣ ከልዩ ሙያ ደግሞ መልሰን ወደ እስጢፋኖስ በአብዛኛው የሚገኙባቸው ቦታዎች ናቸው። በእነዚህ ቦታዎች ላይ በአብዛኛው መብራት ስለሚይዝና የትራፊክ መጨናነቅ የሚኖር እንደመሆኑ መጠን ለልመናም ለሌብነትም ለተለያየ መልኩም እዛ ቦታ ላይ ይሰማራሉ። በሚሰማሩበት ሰዓት ላይ ደግሞ የጸጥታው አካል ለማስወገድ የተለያዩ mechanism ኦችን ይጠቀማል። እነዚህን ጥበቃ በምናደርግበት አንዳንድ ጊዜ በ military በስውርና በቀጥተኛ በ military ልብስ አልብሰን እነዚህን ቦታዎችን ቁጥጥርና ክትትል እናደርጋለን። ከዛ በተጓዳኝ ደግሞ አልፎ አልፎ ደግሞ የሚያስፈልገው ነው ከተገኘ ደግሞ ሙሉ ለሙሉ የሰው ኃይላችንን በከፊል እዛ ቦታ ላይ በማሰማራት ሙሉ ለሙሉ እንዳይገቡ የማድረግ ስራዎችን የሚሰሩባቸው ሂደቶች አሉ።
በጎዳና ተዳዳሪ ልጆች የወንጀል ሰለባ ከሚሆኑት የማህበረሰብ ክፍሎች መካከል አሽከርካሪዎች ይጠቀሳሉ።
መረዳዳት ቢኖርም ግን አንዳንዴ ማብራት ይዘው ይገቡብሽና ጎማ ስር ሁሉ እግራቸው ጎማ ስር የሚሆንበት ጊዜ አለ።
በዛም ልክ ደግሞ ሌቦችንም አሉ። በዚህ በኩል እንደሚለምን ሰው ነው ይሄ የአራዳኛ ቋንቋ ምናምን የሚናገሩት ንግግር አለ። በዛኛው በኩል ጆካ ይዝሽና ልክ እንግዳ ከውጭ ጥሩ ስልክ ካለ፣ የሆነ ከጎን እቃ ካለ ስልክም ተመንትፎ ሄዶ ያስመለሰለት ጓደኛዬ አለ። እና እንደዚህ አይነት ነገሮች ስላሉ ጥንቃቄ ቢደረግና ያው በአካባቢ በወረዳው ባለው ፖሊስም እየተሰራ ነው። ቢሰራም የበለጠ ተጠናክሮ ቢቀጥል ደግሞ ደስ ይለኛል ነው።
በጸጥታው ስራ ላይ ያለውን ተግዳሮት ለመቀነስ ከሰራተኛና ማህበራዊ ጉዳይ ጋር በመቀናጀት ምን እየተሰራ እንደሆነ ጥያቄ አቅርበን ተከታዩ ምላሽ ሰጥተውናል።
ሰራተኛና ማህበራዊ ጉዳይ ከሰላምና ደህንነት፣ ከሴቶችና ህጻናት ጋር በርካታ ስራዎችን ሰርተናል። በሶስት ዙር ለ545 አካባቢ የጎዳና ተዳዳሪ ያነሰንበት ሂደት አለ። እነዚህን የጎዳና ተዳዳሪ ካነሳን በኋላ አስተዳደር አካላት ወይም ደግሞ አስተዳደሮች የሚያዘጋጇቸው የመቆያ ቦታዎች አሉ። እነዛን ቦታዎች ላይ ጥበቃና ከለላ የማድረግ ስራዎችን እንሰራለን። በተጨማሪም እነሱ ላይም የተለያዩ ጥቃቶች እንዳይፈጸሙ በዋነኛነት ጥበቃዎች የማድረግ ስራዎችን እንሰራለን።
የጎዳና ተዳዳሪዎች ጉዳይ ዘርፈ ብዙ ችግሮች እንዳሉት ይታወቃል። በመሆኑም ችግሩ በአንድ ክፍለ ከተማ ብቻ ባለመሆኑ የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጉዳዩን በተመለከተ ምን እየተሰራ ነው ብለን ጠየቅን።
የጎዳና ተዳዳሪ ላይ በተመለከተ በአዲስ አበባ ከተማ የከተማ አስተዳደሩ በከተማዋ የጎዳና ሕይወት የሚኖሩ ወገኖች እየጨመሩ በመምጣታቸው ከ2003 ዓ.ም ጀምሮ በጣም ከፍተኛ ስራ እየሰራ ነው ያለው። በዋናነት በእኛ ቢሮ አማካኝነት ነው የሚሰራው። 2003 ላይ እቅዱ ሲታቀድ ጎዳና ላይ ያሉ ሰዎችን በቋሚነት መሰረታዊ የሆነ ህይወታቸውን ሊለውጥ የሚችል ስራ በመስራት ጎዳና ላይ ሰዎች እንዳይኖሩ የማድረግ ስራ እንሰራለን ተብሎ ታቅዶ ነበር የተሰራ። በወቅቱ በከተማ ያለ የስራ እድልም እንዲያገኙ የተለያየ ስራዎች ተሰርተዋል። እንዲሁ እያለ በየአመቱ የእኛ ቢሮ በይበልጥ እቅድ እያቀደ በራሱም የሚሰራቸው መንግስታዊ ካልሆኑ ድርጅቶችም ጋር እየሰራቸው ያሉ ስራዎች አሉ። በይበልጥ በያዝነው በጀት አመት ደግሞ በጣም በከፍተኛ ሁኔታ ጎዳና ላይ ያሉት ሰዎችን የማንሳት፣ ስነ ልቦና ስልጠና የመስጠት፣ ከዛም በኋላ የከተማዋ ተጨባጭ ሁኔታ ባለው ሁኔታ የስራ እድል የማመቻቸት፣ በአብዛኛው ግን ቅድሚያ የሚሰራው ከስነ ልቦና ስልጠና በኋላ ወደ ቤተሰባቸው እንዲቀላቀሉ የማድረግ ስራ እየሰራ ነው ያለ ነው። መንግስታዊ ያልሆኑ ድርጅቶች እዚህ ስራ ላይ እንዲሰማሩና በዋናነት ወደ አምስት ዘርፍ አረጋውያን፣ ጎዳና ላይ የሚወድቁት፣ ሴቶች ብቻ ለብቻ ህፃን የሌላቸው፣ ህፃን ይዘው የሚወድቁ፣ እንዲሁም ደግሞ ወጣቶች የሆኑ እነዚህን የመሳሰሉትን ዘርፎች በመለየት መንግስታዊ ያልሆኑ ድርጅቶችን አወዳድሮ ከዚህ ከዓለም ባንክ በሚገኘው ገንዘብ እነሱ ከኛ ጋር በመተባበር ያነሳሉ። በፊልዳቸው መሰረት ካነሱ በኋላ እስከ 2 ዓመት የሚቆይ ስራ ይሰራሉ። እስከ 2 ዓመት ይቆያል ብለን ስንል 2 ዓመት ሙሉ አንድ ሰው አንድ ቦታ ላይ ይቆያል አይደለም። ለአንድ ሰው የ2 ዓመት በጀት ለፕሮጀክት ነው የተነደፈለት ማለት ነው። እዛ በ2 ዓመት ውስጥ በ3 ወር ሊለወጥ የሚችል አለ፣ በ6 ወር ሊለወጥ የሚችል አለ፣ በ9 ወር ሊለወጥ የሚችል አለ። ከተለወጠ በኋላ የመጨረሻ end ኣቸው ወስደው ከመጣበት ሀገር፣ አዲስ አበባም ከሆነ አዲስ አበባ፣ ክልልም ከሆነ ከመጣበት ሀገር ራሳቸው ወስደው ከቤተሰብ ጋር የሚቀላቀሉበት ፕሮጀክት ተነድፎ እየተሰራ ያለበት ሁኔታ ነው ያለው።
የሰራተኛና ማህበራዊ ጉዳይ ቢሮ ይህን ችግር ከምንጩ ለማድረቅ ለምን አልቻለም ስንል ጠይቀን ወይዘሮ አበባ ሸቴ ተከታዩ ምላሽ ሰጥተዋል።
ክልሎች ጋር ተቀናጅተን የምንሰራው ስራ በጣም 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 አናሳ ነው ማለት ነው። ምክንያቱም አሁን ክልሎች አዲስ አበባ ላይ እየተሰራ ያለውን ስራ ክልሎችም ልክ እንደዚሁ ቢሰሩት ከምንጩ ማቆም ስለሚቻል አዲስ አበባ ላይ ያለው ጫና ሊቀንስ ይችላል። ነገር ግን ያው ህገ መንግስቱ ተዘዋውሮ መስራት ይቻላል የሚለውን ነገር ብቻ በመያዝ ክልሎችም ጋር ያለው ነገር ገና በጣም ትልቅ መግባባት የሚጠይቅ ነው።
በየበጀት ዓመቱ ከጎዳና ተዳዳሪ ልጆች ጋር ጎዳናዎችን መልሶ የማልማት የማቋቋም ስራዎች ይሰራሉ። በየዓመቱ እቅድ ተይዞላቸው በየበጀት ዓመቱ የመስራት ስራ እየተሰራ ነበር። አሁንም እየተሰራ ነው ያለው። በተለይ በዚህ ዓመት ከተያዘው እቅድ ጋርም ተያይዞ በወቅታዊ ስራዎችም ጋር አኳያ ሰፋ ባለ መንገድ ከጎዳና ልጆች ጋር ስራዎችን ለመስራት ለማንሳት ወደ አንድ ማዕከል በመሰብሰብ ስልጠናዎችን በመስጠት፣ የስነ ልቦና ስልጠናዎችን በመስጠት እና ወደ ሙያ ስልጠና የሚሄዱበትን መንገድ በማመቻቸት፣ እንዲሁም ወደ ቤተሰብ መመለስ ለሚፈልጉት ወደ ቤተሰቦቻቸው የሚመለሱበትን የመለየት ስራዎችን በክፍለ ከተማችን በኩል እየተሰራ ነው ያለው።
በጎዳና ተዳዳሪዎች ጉዳይ የአዲስ አበባ ከተማ አስተዳደር ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት በርካታ ስራዎችን እያከናወነ እንደሆነ ይታወቃል። ችግሩ ግን አሁንም ይታያል። አቶ ኤልያስ ገብሩ ከክፍለ ከተማው የጸጥታ አካላት ጋር ተቀናጅተው እየሰሩ መሆኑን ገልጸው ለችግሩ መፍትሄ ያሉትንም ጨምረው ገልጸዋል።
ቂርቆስ ክፍለ ከተማ የጸጥታ ጽሕፈት ቤት አለ። የኛ ሰራተኛና ማህበራዊ ጽሕፈት ቤት አለ። በኃላፊዎች በሹመኞች የሚመራ ቡድን አለ። ኃላፊዎች አሉ። ከነሱ ጋር ባለው ግንኙነት መሰረት ስራዎች ይሰራሉ። የጎዳና ልጆች ለጥቃት ሊጋለጡም ይችላሉ፣ ጥቃትም ሊያደርሱ ይችላሉ በሚል እሳቤ ከጸጥታ ኃይሉ ጋር በመሆን የእኛ ሴክተር የማንሳት ስራዎች ተሰርተዋል። ወደ አንድ ማዕከላትን፣ ትምህርት ቤቶችን በመጠቀም፣ ወረዳ አዳራሾችን በመጠቀም ስራዎችን ለመስራት የተሄደበት ሂደቶች አሉ። በዚህ ከህዳር 3 ጀምሮ የተሰሩ ስራዎች አሉ። ግን ይህን ስናየው ምንድን ነው፣ አሁንም የጎዳና ልጆች በኩል ለሚፈጠሩ የወንጀል እንቅስቃሴዎች ተጠያቂ የሚሆኑት ሁለት ተቋም ብቻ አይደለም፣ ወይ ደግሞ ኃላፊነት ያለባቸው ሁለት ተቋም ብቻ አይደለም። የጸጥታ መዋቅሩና ሰራተኛና ማህበራዊ ብቻ ጉዳይ አይደለም ይሄ ጉዳይ ሊሆን የሚገባው። ምክንያቱም ሁሉም ባለድርሻ አካል ይመለከተዋል። ከከንቲባ ጽሕፈት ቤት ጀምሮ፣ ከተማውን ከሚያስተዳድረው አካል ጀምሮ ጤና ጽሕፈት ቤትን፣ ሴቶችና ህጻናት ጽሕፈት ቤትን ሁሉንም ያማከለ አንድ ራሱን የቻለ ግብረ ኃይል ያስፈልገዋል።
ይህን ስራ ስንሰራ በይበልጥ እውነት ለመናገር ከጸጥታ አካሉ ጋር አብረን ተቀናጅተን ነው እየሰራን ያለ ነው። አንድን ይሄን ሁሉ የጎዳና ተዳዳሪ አይደለም አንድም ሰው ለማንሳት የጸጥታ ኃይሉ ትብብር አጋዥነት ባይኖር ኖሮ አይሳካም። እንግዲህ ሁሉም ልክ እንደ ጸጥታ ኃይሉ፣ ምክንያቱም የጸጥታ ኃይሉም የሚተባበረው ለቦልሳ ለቢሮአችን ብቻ ብሎ አይደለም። እዚህ ጋር ጥሩ ስራ ከተሰራ የሚመጣው ጸጥታ ላይ የሚመጣውን ስራ manage ማድረግ ማስተካከል ስለሚቻል ነው። ሌሎቹም የሚመለከታቸው ቢሮዎች ልክ እንደ ጸጥታ ኃይሉ አብረው ሊተባበሩ ይገባል። እንደ ከተማችን ተቀናጅቶ መሄድ ላይ የሚቀረን ነገር አለ። At least ቢያንስ ክፍለ ከተማ ወረዳ ላይ ይሻላል። ለምሳሌ ጤና ተቋማት ሜዳ ላይ የሚወድቅ ወገን እየበዛ በሄደ ቁጥር የጤናን እንትን ማረጋገጥ አይቻልም። ግማሽ ሰው ጤነኛ ይሆናል። አንዱ በታመመ ቁጥር ለሌላ ሊያስተላልፍ ይችላል። በቀላሉ ኮቪድን ማንሳት ይቻላል። እነዚህ ሰዎች ከሰዎች ጋር ይገናኛሉ፣ ምንም ይሁን ይነካካሉ፣ ምን ይላሉ። ስለዚህ የጤና ፖሊሲያችን ላይ የራሱ effect አለ። የትምህርት ጥራትን ማረጋገጥ አይቻልም። ቀላል የማይባል ወገን ሜዳ ላይ እየወደቀ እየተኛ ትምህርቱን እያቋረጠ እያለ፣ ሴቶች እና ህጻናት ህጻን ይዘው የወደቁ ሴቶች እያሉ፣ ህጻንም በይዙ ሴቶች ወጥተው ወድቀው እያለ የሴቶችን መብት ጥቅም ማስጠበቅ አይቻልም። ስለዚህ የሚመለከታቸው ወጣቶችን በተመሳሳይ ሁኔታ የሚመለከታቸው ባለድርሻ አካላትና ቢሮዎች በሙሉ አንደኛ መቀናጀት አለብን። ልክ ከፖሊስ ጋር ተቀናጅተን እንደሰራ ነው። አንዱ ይሄ ነው። ሁለተኛው ቅድም ያልኩት ከክልሎች ጋር መቀናጀት አለብን። ቢሮ ማነው ሚኒስቴር መስሪያ ቤታችን ሰራተኛና ማህበራዊ ጉዳይ ሚኒስቴር ይሄው ነገር ስለቸገረው ሁሌም ስለምናነሳ አንድ የስምምነት ሰነድ አዘጋጅቷል። ሁሉም ክልል ላይ ያሉት በዚህ ስምምነት ሰነድ ላይ አይተው ተወያይተው እንዲፈርሙ፣ ሁለቱ መስተዳድር ላይ ያሉትም ከንቲባዎች እንዲፈርሙና ስራው በቅንጅት እንዲሰራ ለማድረግ የጀመራቸው ነገሮች አሉ።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን እንግዲህ ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ፕሮግራሙን በማስተዋወቅ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦች ጋር ቆይታ አድርጌ ያለሁኝ። በሌላ ጊዜ በሌላ የአዲስ ፖሊስ ፕሮግራም እንገናኛለን። መልካም ጊዜ ይሆንላችሁ።